السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ ሰላም ናችሁ ወይ? ዛሬ ሰላምን እናውራ ኢንሻአላህ። يا رب ሀገራችንን ሰላም አማን ያድርግልንና ያው ስለ እቃ የምነግራችሁ ስለ እቃ ማለት ነው። አንዳንድ ጊዜ እቃ አንዳንድ እቃዎች የአመትም ይዘናቸው እንሄድ ካላችሁ ማለት ነው ደሩሪ ደሩሪዎቹን በተለይ በተለይ ቤት የሌለው ሰው ማለት ነው ደሩሪ ደሩሪ ነገር እንደ ድስት፣ የቡና መፍጫ፣ በቃ ድስት፣ የቡና መፍጫ፣ አንዳንድ ነገሮች ለምን ከአንዱ ቤት አንዱ ቤት ስትዟዟሩ እቃውም ይበላሽባችኋል። በውድ ጭናችሁ ይሰባበራል። እና ማድረግ ያለባችሁ ደሩሪ እቃዎች፣ እኔ አሁን ስለ መጅልስ አረቢ ላወራችሁ ነው፣ ግን በዛውም ምክር ብዬ ነው። ሰሃኖች፣ ማይካ ሰሃኖች 10 ሀባ ብትይዙ ደርዘን ሳሞሏት። እቃ ደግሞ ስትይዙ እቃ ወረቀቱን ላጡትና አሮጌ ነው ማስመሰል ያለባችሁ። ወረቀቱን መላጥ፣ ወረቀት የሆነ የካህራባ እቃ ብትይዙ ማለት ነው፣ የኤሌክትሪክ እቃ ላጡት፣ ወረቀቱን ላጥ ማድረግ ነው የገዛችሁ ማለት ነው። ያልገዛችሁ በእርግጥ ብዙ ነገሮች ተወደዋል። የልብስ ማሽን ብትሉት አይታችሁታል። እህቴ ቤት ያሳየኋችሁን እንደውም ሳላ ላይ ምን ሊሰራ ነው ብላችሁኛል። ሳላ ላይ የነበረው ሽፍቱ ሽንት ቤቱ የኮንዶሚኒየም ቤት ሽንት ቤቱ አንድ ቦታ አታገኙትም። ወይ በዛ ይሄዳል፣ ወይ በዛ ይሄዳል። እንግዲህ እንዳሰራራቸው ነው፣ እንደተመቻቸው ማለት ነው። ያ የነበረው ሽፍቱ ሳላው እንደዚህ ሆኖ የምንገባበት ብት ስንል ወደዛ የምታዩት ሽንት ቤቱ ነው እና ተፋሰሱ ወደ የት እንደሄድ ከእንደገና ሽንት ቤታችሁ ትንሽ ነው። ቀሳላውን አይታችሁት ከሆነ መሻላህ በጣም ትልቅ ነው። አሁን እሱ 28 ሺህ ነው የተገዛው ማለት ነው። 28 ሺህ ብር ነው። የኮንዶሚኒየም ቤቶች 50 ምናምን ካሬ ስለሆኑ 54፣ 55፣ 64 ነው ተለቅ የሚለው፣ እሱ አይገኝም። 64 እንደው በአሁኑ ሰዓት የሚሰራው ካለ ነው እንጂ 64 ነው ተላጃ ማነው ቀሰላ የሚያስገባላችሁ። መጥቦሃም ላዚም እንትናችሁ ውጭ ነው። ይሄ ምንድን ነው ተላጃችሁ ፍሪጃችሁ ውጭ ላይ ነው ማለት ነው። ቦታ ትሰጡታላችሁ። ያው ምኝታ ቤትም አስፈላጊ ከሆነ ያረጉታል። ለምን እንግዲህ በጧት ተነስቼ አይኔ አብጧል። ይቅርታ አይኔን ሳየው አብጧል። እና ኡሳማን ሸኝቼ በጧት ነው የምሰውረው ማለት ነው። ገና ቡና አልተጠጣ፣ ኔስካፌ አልጠጣሁም። እና እኔ ስለምንድን ነው ዛሬ የማወራችሁ መሰላችሁ? ሌላ ሌላው የሌላ ቀን እናወራዋለን። የመጣሁበትን ላውራ ማለት ነው። ይሄ ምንድን ነው? ስለ መጅሊስ አረቢ ብዙ እህቶቼ የጠየቃችሁኝ በፊትም ማለት መጅሊስ አረቢ፣ የሳዑዲ አረቢያ መጅሊስ አረቢ የማህሙድ ሰይድን ስፖንጅ የሚያክል የለም። ግን አሁን ከዚህ ልጫን ብትሉ ከባድ ነው፣ በጣም ውድ ነው። የካርጎ አለው እዚህ የሚገዛበት እስከ 3000 ወሰደ ብንል ማጓጓዣውን አስቡት፣ ካርጎ ቤቱን አስቡት፣ ቀረጹን አስቡት። እንግዲህ ከተፈቀደ በነፃ የነፃ ቀረጽ ካለው ቆንጆ ነው ከዚህ ብትወስዱ ማለት ነው። ግን ቤታችሁ ጠበብ ያለ ከሆነ፣ ቤት የሌላችሁ ከሆነ አትግዙ። ለምን እዛ ስትሄዱ አጠር ያለችውን የእናቴ ብዬ አሳይቻችኋለሁ አይደል? አይታችሁታል። ቤት እንዳያያዙ ነው። ቤት እንዳያያዙ ነው። አታምርም? ክፍሏ አነስ ያለች ናት፣ አጠር ያለች 30,000 ናት። ግን 30,000 የዛሬ ስንት ዓመት ነው? ያው እንደ 40,000 ቢገኛ ማለት ነው። እስከ 40,000 ቢሰራ በሜትር ብለውኛል። ሂጄ ነበረ እስከ 800፣ እስከ 8,000 ነው፣ እስከ 800 ያሉ፣ 8,000 እስከ 7,000 ምናምን ነው እንግዲህ ሜትር። እንግዲህ አስቡት እና እንደዛ ስለሆነ መወደድ ይወደዳል። ካልሆነ ሽፉ ቤትና ሴት እንዳያያዙ ነው። የሚያምር የትራስ ጨርቃችሁን እዛ ስትሄዱ የትራስ ጨርቅ እዛ ግዙት ነው የምለው። ምንም ያውጣ ምንም እዛ ጣል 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 ታረጉበታላችሁ። ፍራሽን ባትጠሉ ሞኬት ተጣሉበት። ያሱጃዳ ጣል አድርጋችሁ የሚያምር እኮ ይሆናል። ጧት ስትነሺ ያው ትራስ መደርደሩ ያው ያደክማል። እንግዲህ ስራዬ ብሎ መያዝ ነው። እሱም መደርደር ነው። ድርድር አድርገሽ ፏ ታደርጊዋለሽ። ክፍሉ ሰፊ ከሆነ አሁን ያ እንግዲህ በአንድ ጎን ያረጉትን አይታችኋል። በአንድ ጎን ማዘር ቤት ያለው፣ በአንድ ጎን መጅሊስ አረብ ያለው በአንድ ጎን አይታችሁታል እንዳረጉት አመሳስለው ትራስ አሰርተውለታል ማለት ነው። ከዚህ ሄዳ አይደለም አሁን ያ እዛው ነው የተሰራው ያለ። አሁን እኔ ይሄ ሙሉ መጅሊስ አረቢ ነው። ለምን ወደዛ ስትሄዱ ሱፍራ አለ። ሱፍራው ጋር ከነባ እንትን አለ፣ ምንድን ነው ሶፋ አለ፣ ቦፌ አለ። የእሷንም አይታችሁታል። ቦፌ አለ ፊት ለፊቱ። በዚህ ጋር ትራስ ጣል ጣል አድርገውበታል። መካከል ላይ እዚህ ጋር ስለማያመች ጠረጴዛውን ምን ላይ አምጥተውታል? ከትራሱ ጋር እያችሁ ቤት እንዳያያዙ ነው። ናግድ እዛው ተቀመጥ ተጣበን ቡናው ጋር እኛ ጋር የምግብ ሱፍራ አይታችኋል። የምግብ ሱፍራ ኪሱ ይሄ እሱን ጣል አድርገውበታል። በዚህኛው የቡና ነው። በቃ እንደዛ አድርጋችሁ መኖር ትችላላችሁ። ሙላዚም ይህን ተሸክመሽ ትሄጃለሽ። ማልችለውን ለምሳሌ ያልወለደ ሰው፣ የወለደ ሰው ቀስ እያለ ሁሉን ነገር እያመቻቸ ልጆቹን፣ በተለይ በተለይ ባለትዳሮች እዚህ ሀገር መስማማት ቢኖር ልጆቻችሁን የላካችሁ ማለት ነው። ያው ክፍያው ከባድ ስለሆነ ልጆቻችሁን የላካችሁ ተመካክራችሁ እቃችሁንም ቤታችሁንም አሟልታችሁ ብትሄዱ እዚህ ሀገር ይመረጣል። ለእናንተ chance ነው። ግን ጊዜ ይቃጠላል ለምትል ህይወቷ የሚገሰግስ ሴት እህቶቻችን ለእነሱ ደግሞ ገና ይሄንን አመት ጠብቄ ይሄንን ገዝቼ ይዤ እሄዳለሁ ከምትይ ድስቶች ضروري ያልኳችሁ ድስት ضروري ድስት ከቻላችሁ አንድ ሁለት ፔርሙስ ጭምር፣ ከቻላችሁ 10 ማይካ ሰሃኖች አቡ ሀምሳ ሄዳችሁ ሲወርድ ሲወርድ አሁን ማሻላህ እዛን ለብዙ ደንበኞች እንደዚህ በጣም ለጓደኞቼ የልብስ ደንበኞቼ ገዝቼላችኋለሁ። ሪያድ ድረስ ልክ ያለሁ ለአንዲት እህቴ ማለት ነው። እኔ ሳህን ምናምን ገዝቼ አላቅም አላቀብልም፣ ግን እንደዚህ በጣም ለቀረቡኝ እንትን እላለሁ። ለምን በዛውም እቃ ገዝታችሁ ባይወስዱት ከባድ ነው እቃ ማስቀመጥ። እኔ ለራሴ ዛህማ ነኝ እና ይሄንን ገና ገዝቼ የዛሬ ዓመት እሄዳለሁ ከምትይ ወላሂ በሶፋ ብቻ የሚያስፈልግሽ ቆንጆ ሞኬት፣ ያ ቆንጆ ሱጃዳ፣ አበባ ምንጣፍ እንደምንለው በሀገራችን ሱጃዳ በዚህ የሚሉት ማለት ነው። እንደዚህ ቆይ ላሳይ። አሁን ይሄ ማለት ነው የኔ አሁን ይሄ አሁን ይሄን ብቻ ጣል አድርጋችሁ ሶፋ ምንድን ነው ትራሳችሁን ጣል ጣል ማድረግ ትችላላችሁ። ድሮ እንደዛ አልነበር እንዴ? አሁን ነው የኔን ቤት አሁን ወደዛ ያለው ያው ይሄ ትልቅ ነው ሳላው ማሻአላ ምን አለው እዛ ጋር ቦፌ አለ፣ ጣውላ አለ፣ የእንትኑ የሶፋው ወንበሮች አሉ፣ የሶፋው ጠረጴዛዎች አሉ። ልጆቹ ያው እንትን እያሉበት ብርቁስቁስ ብሏል።
ያው ጠዋትም ነው የምሰውረው እንግዲህ አልተረታተበም እንደምታዩት። አሁን እኔ እዚህ ላይ ቡና ያለ ማለት ነው። ይኸው ቡና ያለ እዚህ ጋር ይኸው የምታዩት ቡና ያለ እና እንዳረታተቡ እንዳቅማችሁ ታድሩበታላችሁ። አይ አምሻይ አምሻይ ቤት ካላችሁ ለቃ አትጨነቁ። እንደው ደሩሪዋን ኩባያዋን ምኗን ምኗን ካሞላላችኋት ደሩሪ የምትኖሩባት በተለይ በተለይ መውለድ ለምትፈልጉ እህቶቻችን ማለት ነው። ይህንን ምክር ገና ዕቃ ሟልቼ ሞልቶልኝ ፏ አድርጌው ለወደፊት ምናምን ሻለ ሀገራችንም ሁሉ ነገር ይረክስ ይሆናል። አሁን እኮ እቃ በጣም የጨመረው አሉ በጦርነቱ ጦርነቱ አራቅቶታል። ዱዓ የምታደርጉት ሰላም ያርግልን፣ ሀገራችንን ሰላሟን ይመልስልን እንጂ ይረጋጋል። ከእንደገና እንደ አቅሙ ይኖራል፣ እንደ ጎረቤቱ ሳይሆን። እኔ ባለፈው ያልኳችሁ የቤት ኪራይ በጣም ከባድ ነው። የሌላ ጊዜ እናወራበታለን። አሁን ዛሬ ይሄንን ነው እንግዲህ ምክር የምሰጠው። ላዚም መጅሊስ አረቢ ይዤ እሄዳለሁ ከምትሉ በትራስ ትራስ ደርድራችሁ ታሳምሩታላችሁ። ብቻ ከቻላችሁ አበባ ምንጣፍ እዛም ቢሆን ትገዙታላችሁ። በቃ ከቀረጹ በተለይ በተለይ ካርጎ የማታረጉ ልጆች አትርከሙ፣ ወላሂ አትርከሙ ነው የምለው። እዛው እንደ ነገሩ እንግዲህ አንጀታችሁን እስር አድርጋችሁ ሳላችሁን ለማሳመር አበባ ምንጣፍ ትገዛላችሁ፣ ወይንም ሞኬት ትገዙና ታስነጥፉትና ትራሳችሁን ጣል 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 ዙሪያውን። ትራስ ደግሞ የሰወርኩበትን አይታችኋል ሲያምር አገር አቅም ያለውን እይት ታረጉና ወይንም ደግሞ በሜትር ትገዙና ወላሂ ርካሽ አለ ሰፊ። አንድ ምክር እችን ሳልመክራችሁ መጀመሪያ ላይ እናንተ ያው ጀመር አድርጋችሁ አንዳንዶቻችሁ አይ አይመችም ብላችሁ የምትወጡ አላችሁ። የእናቴን ቤት አይታችሁት ከሆነ ማለት ነው የትራስ ጨርቁ ሹፉ፣ የትራስ ጨርቁ እንደዚህ ቅጥ ነው። ይሄ በጣም ይሄ የበዶዎቹ ነው የኔ ቤት እንትን ማለት ነው። ይሄ የጨርቁ የበዶዎቹ ነው። በጣም ጠንካራው ነው። የዚህ አይነት ነው። አይታችሁት ከሆነ የትራስ ጨርቁ እንደዛ ታረጉና ወይ ታሰሩታላችሁ እናንተ። መከዳ መከዳ አይታችኋል። ተካያ ተካያ የነዚህ አይነት የነዚህ አይነት የነዚህ አይነት አሰርተውለታል። በቃ ቤት እንዳያያዙ ነው። እና ገና መጅልስ አረቢ ከዚህ ይዤ እሄዳለሁ ወይንም እዛ አሰራለሁ ብላችሁ ማችሉት ከሆነ ተውት። ድርድር አድርጋችሁ ማሳመር ነው። ቤት እንዳያያዙ ነው። በእርግጥ መጅልስ አረቢ በየእንትኑም ከፈት ብሎ ሳይ ማለት ነው። አራተኛው ዶር ላይ ነበረች እህቴ፣ እዚህ ኮንዶሚኒየም ላይ መጨረሻው ላይ ነበረች። ቤታቸው ከፈት ብሎ ያው ተዘግቶ ነው የምታዩት። የእንትን ቤት እንደ አረብ ሀገር እንትን ከፈት ብሎ ካያችሁ መጅልስ አረቢ ታያላችሁ፣ ሳላ ላይ ማለት ነው። መጅልስ አረቢ መጅልስ አረቢ ታያላችሁ። ግን አጠር ያለች ናት። እዛው ስትሄዱ አሰሩት ነው የምለው። ከምኑም ከምኑም ደስ ያለላችሁ ትንሽ ሰውሬ በቃሽ ብለውኝ አጥፍቼው ነው ተናድጄ ማለት ነው። እዛው ድል የታረኩት ደግሞ ሌላ ነገር ነው ብለው እንትን እንዳይሉ ብዬ እንጂ ሰውሬ ጀምሬ ነበረ። ይበቃሻል ለማሳየት ከሆነ ብለውኝ እርፍ ዋጋ የሚያወጣ መሰላቸው መሰለኝ። እኔም ፈርቻ አጠፋሁላቸው እና እዛም አለ እዛው ታሰሩታላችሁ ነው። ቪዲዮ ረዘመ በሎቻው። በሌላ ቪዲዮ እስከምንገናኝ ቻው።